ለተሰንበት በድጋሚ በሰንበት ቀን ተገናኝተናል። ዛሬ ቀለል ያለ፣ ሰሞኑን ብዙ ስጋዎች ስንበላ ወጣ ወጥ ስለከረምን ትንሽ ቀለል ያለ ምሳ ልሰራ ወደ kitchen ኤ ገብቻለሁ። ይህም ምሳ ከኔ ጋር ሆናችሁ እንድትሰሩ በትህትና እየጋበዝኩኝ ግብአቶቼን አሳያችኋለሁ ማለት ነው። 2 የሾርባ ማንኪያ የሚሆን all purpose flour አለኝ። እዚህ ጋር 2 የሾርባ ማንኪያ የሚሆን bread crumb አለኝ። ጨው አለኝ። ይሄ meatball ነው። የአበባ ጎመን አለኝ። እንዲሁም እንቁላል፣ እንዲሁም ዝኩኒ። የምጠቀመው ዘይት grapeseed oil ነው። እዚህ ጋር parmesan cheese አለኝ። I mean mozzarella cheese። እንደገና ድንች ተልጦ እንዲህ በ circle ከትፌዋለሁኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ደግሞ የተቀጠቀጠ ቲማቲም አለኝ። በእነዚህ ግብአቶች እንዴት አድርጌ ቀለል ያለ ምሳ እንደምሰራ አሳያችኋለሁ። አሁን ድስቴን በማጋልና ሽንኩርቴን በመጨመር ስራዬን እጀምራለሁ ማለት ነው። ተመልሼ አያችኋለሁ። ጨምሬያለሁ፣ ዘይት እጨምራለሁ። ብዙ ዘይት አያስፈልገንም። ይሄ በጣም ቆንጆና ቀላል ምግብ ነው። ለልጆችም ተመራጭ ነው። እንዲሁም ለእኛ ትወዱታላችሁ ብዬ ስላሰብኩኝ ዛሬ እኔ ቤት የምሰራው ምሳ ላሳያችሁ ወድጃለሁ ማለት ነው። አመሰግናለሁ። እዚህ ጋር ደግሞ ኬክ ልሰራ ነው። ቀለል ያለ vanilla cake። ስኳሬን በመለካት ይሄ half cup ነው የሚያስፈልገን። በርከት ያለ ስኳር ነው። እኔ ግን ትንሽ ቀንሳለሁ ማለት ነው። ከጤና አኳያ ብዙ ስኳር እንዳንመገብ like 1 cup ስኳር አድርጌያለሁ፣ ይበቃኛል። እንዲሁም አራት እንቁላል እንሰብራለን። እዚህ ጋር ቀላል ለቡና ቁርስ የሚሆን ነው የምሰራው። ብዙ ጊዜና ሰዓት የማይወስድ። Actually ብመታው ነው የሚሻለኝ። Okay፣ ሲቀጥል 1 tablespoon ቫኒላ ጨምራለሁ ማለት ነው። ይሄን ያህል። እንዲሁም ግማሽ ኩባያ ወተት፣ በ cup 1 cup ወተት ነው actually፣ በብርጭቆ ሲሆን ግማሽ። ይሄ ደግሞ የምጨምረው አሁን ምንድነው? Baking powder ነው። 2 የሻይ ማንኪያ የሚሆን። እቺ quarter ስለሆነች በዚህ አራት ነው የምንጨምረው ማለት ነው። ያህል። እንዲሁም pinch of salt አደርጋለሁ፣ ትንሽ ሩብ salt። ሲቀጥል room temperature የሆነ ቅቤ እናደርጋለን። አንድ ሙሉ ከግማሽ ይሄኛውን። ይሄኛውን ግማሹን እንቆርጠዋለን እዚህ ጋር። እነዚህን ውህዶች አንድ ላይ እንመታቸዋለን ማለት ነው። ድምፁ እንዳይረብሻችሁ ከመታሁት በኋላ ተመልሼ አሁን እንደዚህ እያደረግኩኝ ዱቄቴን እየጨመርኩኝ እመታዋለሁ። እንግዲህ ድምፁ እንዳይረብሻችሁ ተመልሻችኋለሁ። ይኸው እንግዲህ እንደዚህ አድርጌዋለሁኝ። ቅድም ያልነገርኳችሁ ነገር sliced almond ጨምሬበታለሁ። ቆንጆ ነው የሚያደርገው ኬኩን። እንደገና ደግሞ ያው አንዳንድ ሰው ዝም ብሎ መብላት የማይፈልግ ሰው በኬክ አድርገን ስንሰጠው ደስ ብሎት ይበላዋል ሳያውቀው ማለት ነው። አሁን ወደ መጋገሪያችን እንሄዳለን። Spray አለኝ እዚህ ጋር፣ spray ያችን እንቀባለን በደንብ ከጥግ እስከ ጥግ። ሲቀጥል ትንሽ ዱቄት አድርጌ እንትን አድርገዋለሁ ማለት ነው፣ አዳርሰዋለሁ። ከታች almond አድርጌያለሁ። Slice almond ነው የተጠቀምኩት። ትንሽ ቅቤ አደርግበታለሁኝ። ሊጣችንን እንጨምራለን ማለት ነው። ቆንጆ ኬክ ነው የሚሆነው። Okay፣ እንግዲህ ready ሆኗል። Oven ኤን በ350 ላይ on አድርጌዋለሁኝ። እከትና like ለ45 ደቂቃ ተመልሰን check እናደርገዋለን። ቲማቲሜን እጨምራለሁ። ይሄ በጣም በቃ ቅልል ያለ ነገር ነው። ጠበስ ጠበስ ነው እንጂ ብዙም እሳት አይፈልግም ማለቴ ብዙ ማቁላላትን አይሻም። ዝም ብለን ጥብስ ጥብስ ማድረግ ነው። ሲቀጥል እንግዲህ ድንቹን ምናምን እንጨምር አደርጋለሁ። እንግዲህ እንደ ቤቱ ነው። ደግሞ ጨምራለሁ አደረኩኝ። ሲቀጥል ያልነገርኳችሁ ቅመሞች አለኝ። Parsley አለኝ እዚህ dry parsley ትንሽ pinch፣ እንዲሁም dry basil አለኝ። ግማሽ የሻይ ማንኪያ የሚሆን አድርጋለሁኝ። እንዲሁም garlic powder ጨምራለሁ። እሱንም ላይ ሩብ የሻይ ማንኪያ የሚሆን ሁላችሁ ቆንጆ ሆኖ ድንች እንጨምራለሁ ማለት ነው። የድንቻችሁ አከታተፍ እንደፈለጋችሁት ነው። ብዙ ድንች መጨመርም ይቻላል። እኔ avoid ለማድረግ ነው ብዙ ድንች ላለመመገብ። ግን ድንች ደግሞ taste ኡን ስለሚያጣፍጥልን ቀላቅዬበት ነው። ይሄ በጣም ቆንጆ ነው፣ ቀለል ያለ ነው። ትወዱታላችሁ ብዬ ስላሰብኩኝ ነው። ትንሽ ጠበስ ይበልና ደግሞ ተመልሼ አያችኋለሁ። ዝኩኒን ታጥቦ የተከተፈ ነው ጨምራለሁኝ። ትንሽ እሱንም ብዙ እሳት አይፈልግም፣ መልሰን ስለምንጥደው ከዛ ተመልሼ ደግሞ አያችኋለሁ ማለት ነው። ቆንጆ ሆኗል፣ ያምራል፣ ያስጎመጃል። አሁን ደግሞ የአበባ ጎመኑ ብዙ ጊዜ አልጨምረውም፣ ግን ምሳ ሰዓት ስለደረሰ ትንሽ steam እንዲያደርገው ነው እንጂ usually ከላይ ነው የማደርገው የነበረው። ዛሬ ግን ስራዬን ለማቅለል ብዬ አንድ ላይ አድርጌዋለሁኝ። በማንኛውም አይነት መንገድ መሰራት ይችላል። እንደዚህ እናደርግና አንድ like 1 ደቂቃ፣ 1 ደቂቃ ተኩል፣ 2 ደቂቃ አብረን ትንሽ መጠጥ መጠጥ እንዲያደርገው፣ ዝም ብሎ የመብሰል ሳይሆን steam የመሆን character ሲይዝ እናወጣዋለን ማለት ነው። ተመልሼ አያችኋለሁ። Like 1 ደቂቃ ተኩል ነው ያቆየሁት። እሳቴን አጠፋና እንግዲህ ወደሚቀጥለው ስራ ሄዳለሁ ማለት ነው። አሁን እንቁላላችንን እንመታለን። ከፈለግን ሶስት እንቁላል ከፈለግንም ከዛ በላይ ማድረግ እንችላለን። I think አንድ ልጨምር እኔ መሰለኝ። አራት እንቁላል አድርጌያለሁኝ። አራት እንቁላላችን እንግዲህ ነጭ ነጩን አላወጣሁም ዛሬ። እንመታለን በደንብ። ከዛ ዱቄት ነው የምንጨምረው። እዚህ ጋር ያዘጋጀሁትን all purpose flour ነስንሼ መትቼ ተመልሼ አያችኋለሁ ማለት ነው። መጥበሻዬ ላይ መጥበሻችንን እስከ ላይ ድረስ በደንብ አድርገን ዘይቱን እናዳርሳለን፣ እንዳይጣበቅ ምግባችን ማለት ነው። እናደርግና አንኳኳሁት፣ ይቅርታ። እንዲህ ካረግን በኋላ bread crumb አዘጋጅቻለሁ። እዚህ ጋር የተፈጨ ዳቦ እቃው ላይ ነሰንሳለሁ ማለት ነው። ትንሽ ነው፣ ብዙ አይደለም። ከዛ የሰራነው ምግብ እንቁላላችንን እዛ ውስጥ እንጨምርና ሁላችሁ እንደምታዩት እናዋህደዋለን። ይሄ በጣም ቅልል ያለ በጣም ቆንጆ ቆንጆ ምግብ ነው። ይህን ካረኩኝ በኋላ ቀጥታ አምጥቼ መጥበሻ ላይ ገለብጧለሁ ማለት ነው። ውስጡ ያለውን ሁሉ ወደዚህ እንገለብጣለን። በጣም ነው የሚያምረው። ያልተዳረሰ color ኦቹን glove አድርገን ማስተካከል እንችላለን። Like እንደ ግብዣ ነገር ለብዙ ነገር ያገለግላል። ይሄኛ በጣም ቆንጆ ነው። ለየት ያለ አሰራር ስለሆነ ብዙ ሰው ያደንቀዋል። እና ይሄን ካረጋችሁ በኋላ meatball ኡን እኔ ወጋ ወጋ ነው ማድረገው ወደ ውስጥ። የበሰለ meatball ነው ያለኝ። የተጠቀምኩት Italian meatball ነው፣ packed የሆነውን ነው። አልሰራሁም ቤት። ቆንጆ ነው። Seasoning ኡ ምኑ Italian ከሆነ በጣም ነው የሚጣፍጠው። ይሄንን እንደዚህ እያደረግን meatball ኣችንን እናደርጋለን። እሳታችን ላይ እንጥድና ሲደርስ ደግሞ ተመልሼ አያችኋለሁ ማለት ነው። ቆንጆ ሆኗል። አሁን ሊገለብጠው ነው። ሳህናችንን ወደ ታች እንደፋና እንዳንቃጠል እንደገና ከባድ ነው። ገልብጬ ተመልሼ ያለሁ እንደ ቅድሙ አድርጌያለሁ። እዩት እንዴት እንደሚያምር፣ እንዴት ቆንጆ ሆኖ እንደበሰለ በጣም ነው የሚያምረው። ቀላል ነው። ይሄን ቀስ ብለን ሸርተት በማድረግ እንደዚህ እናደርገዋለን። እሳታችንን በጣም መቀነስ አለብን። የበሰለ ነው እና እኔ ከላይ cheese አደርጋለሁ ማለት ነው። ሲደርስና ምን እንደሚመስል አሳያችኋለሁ በኋላ። ኬካችን ቆንጆ ሆኖ ወጥቷል። እንግዲህ ገልብጬ ደግሞ ቆርሰን እናሳያችኋል። እሳቴን አጠፋለሁኝ። እግድ ገልብጬ ደግሞ አሳያችኋለሁ። የወላችሁ እንደዚህ ያማረ ምሳና ያማረ የቡና ቁርስ ሰርተናል። አብራችሁኝ ጊዜያችሁን ወስዳችሁ ከኔ ጋር ያሳለፋችሁ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መልካም ጊዜ ነበረን። በጣም ቆንጆ ምግብ ነው የሰራሁት፣ የሚጣፍጥ። ትንሽ ከእንጀራና ከወጥ ወጣ እንበል ብዬ ነው ዛሬ። ይህን ይመስላል። ቤተሰቦቼ በሙሉ ከኔ ጋር ሆናችሁ እስካሁን ድጋፍ ለምታደርጉኝ፣ ለምታበረታቱኝ፣ አይዞሽ የምትሉኝ፣ በርቺ የምትሉኝ፣ like የምታደርጉልኝ፣ share የምታደርጉልኝ በሙሉ እግዚአብሔር ወረታችሁን ይክፈል። በጣም ነው የምወዳችሁ። በጣም ነው። ምግባችንን እንቀምሰዋለን። ይመስላል። እንዴት እንደሚጣፍጥ ልነግራችሁ አልችልም። እስቲ ቀምሰዋለሁኝ። ትኩስ ነው። ፍርክርክ ያለው እዚህ ጋር ተሰባበረብኝ። ስላልበረደ ነው፣ ስላልቀዘቀዘ ነው። እናንተ ስትሰሩት ትንሽ ጊዜ ስጡት። ቀዝቀዝ ሲል more ቆንጆ ነው ይቆረጣል። ይሄን ይመስላል። በጣም ነው የሚያምረው። ዛሬ ምሳችን በጣም በጣም ቆንጆ ነው። ሰርታችሁ ሞክሩት። ለየት ያለ ነው፣ የሚጣፍጥ ነው። Cheese ኡም ብዙ የለውም እና እንደናንተ እንደምታስቡት የወላችሁ meatball ኡ ራሱ እንዴት እንደሚያስጎመጅ፣ እንዴት ቆንጆ እንደሆነ ያምራል፣ ይጣፍጣል። Wow! እና ይሄን ይመስላል እሁዳችን። እንግዲህ ተመልካቾቼ እስካሁን ከኔ ጋር አብራችሁ ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አገራችንን ሰላም ያርግልን፣ እኛንም በያለንበት ሰላም፣ ጤና፣ ፍቅር፣ ደስታ፣ ይሄ በሽታ ተገላግለን ደግሞ ሁላችንም እንደ ቀድሞ ህይወታችን የምንመለስ ያድርገን። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሉላ ነኝ ከ Lula's Kitchen። ሰላም ሁኑልኝ። መልካም የዕለተ ሰንበት። አመሰግናለሁ።